በውህደት ስም የትግራይ ህዝብ ወኪል የሆነውን ህወሓት ለማክሰም የሚደረገው ጥረት ፍጹም ጸረ ዲሞክራሲያዊ ስርዓት ለመመለስ ስለሆነ ፈጽሞ እንደማይቀበሉት የትግራይ ክልል ህዝባዊ ኮንፈረንስ ተሳታፊዎች አስታወቁ። ተመሰረተ የተባለው የብልጽግና ፓርቲ ህጋዊ ባለመሆኑ የኢትዮጵያ ህዝብ በምርጫ ድምፁን ከሰጡት ህጋዊ ድርጅት ከኢህአዴግ ጎን በመቆምና መጪው ሀገራዊ ምርጫ እንዲካሄድ መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም ፌዴራሊስት ኃይሎች ግዴታቸውን እንዲወጡ የትግራይ ክልል ህዝባዊ ኮንፈረንስ ተሳታፊዎችም ጥሪ አቅርበዋል። ለ2 ቀናት ሲካሄድ የነበረው የትግራይ ክልል ህዝባዊ ኮንፈረንስ ዛሬ ማምሻውን ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። አባዲ ደመቀ።
ለ2 ቀናት በመቀለ ሲካሄድ የቆየው ህዝባዊ የምክክር መድረክ የተለያዩ ውሳኔዎችን በማስተላለፍ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል። በምክክር መድረኩ ሀገራዊና ክልላዊ ጉዳዮች ተነስተው ውይይት የተደረገባቸው ሲሆን በፖለቲካ፣ ኢኮኖሚያዊና ማህበራዊ ወቅታዊ ጉዳዮችም ምክክር ተደርጎባቸዋል። የሀገሪቱ ወቅታዊ ሁኔታ ከጊዜ ወደ ጊዜ እየከፋ መሄዱን በወጣው መግለጫ የተጠቀሰ ሲሆን ህብረ ብሔራዊ የፌዴራሊዝም ስርዓቱና ህገ መንግስቱ ተጥሶ ሀገሪቷ በኃይልና በፖለቲካዊ ጫና የምትመራበት ደረጃ ላይ መድረሷንም በወጣው መግለጫ ተመላክቷል። አሁን ላይም በቀጣይ በሀገር ደረጃም ሆነ በክልል ሊፈጸሙ ይገባቸዋል ያላቸው ጉዳዮችም አንስቷል።
ሓደ፣ ፈለማ ስራሕ ፈጻሚ ውድብና ህወሓት፣ ቀጺሉ ድማ ማእኸላይ ኮሚቴ ህወሓት። ውድብ ህወሓት ናይ ምምራሕ እምበር ናይ ምፍራስ ስልጣን ኣይብልናን ዝብል ዝወሰድዎ ጽኑዕ መርገጺ እናድነቕና።
የህወሓት ስራ አስፈጻሚ ኮሚቴ ህወሓትን የመምራት እንጂ ህወሓትን የማፍረስ ስልጣን የለንም በማለት የወሰደው ጽኑ አቋምን እናደንቃለን። እኛ የዚህ ህዝባዊ ኮንፈረንስ ተሳታፊዎችም የህወሓት አመራሮችን ህወሓትን የማፍረስ ስልጣን እንደሌላቸውና የትግራይ ህዝብ መልእክተኞች እንጂ የማንም ምድራዊ ኃይል ተላላኪ ባለመሆናቸው ህወሓትን የማፍረስም ሆነ የማስቀጠል ጉዳይ የትግራይ ህዝብ ብቻ በመሆኑ በውህደት ስም የትግራይ ህዝብን ያለ መሪ ድርጅት እንዲቀር የሚያደርጉ፣ ትናንት የትግራይ ህዝብ በተባበረ ክንዱ የደመሰሳቸው አድሃሪያንና ጸረ ዲሞክራሲያዊ ስርዓትን ለመመለስ የሚደረግ በመሆኑ የማንቀበለውና የህወሓት አቋም ትክክለኛና የትግራይ ህዝብ አቋምም በመሆኑ ከድርጅታችን ጎን በመቆም የሚያስፈልገውን ለመክፈል ወስነናል።
ክተርፍ ዘግብርን ህዝቢ ትግራይ ብሳላ ተሪር ቅልጽሙ ቃልሱን ዝደምሰሶ ድሑርን ጸረ ዲሞክራስን ስርዓት ዝምልስ ስለ ዝኾነ ብፍጹም ዘይንቕበሎን ውሳነ ውድብና ህወሓት ትኽክለኛን ናይ ህዝቢ ትግራይ መርገጽን ምዃኑ ኣሚንና ኣብ ጎኒ ውድብና ህወሓት ተሰሊፍና ዝድለ ኩሉ ንኽንከፍል ወሲንና ኣለና። ማእኸላይ ኮሚቴ ህወሓት ሎሚ እውን ካብ ህዝባዊ መትከሉ ፈተኽ እንተይበለ እቲ ስልጣን ዝተቖጻጸረ ጽግዕተኛ ሓይሊ መስሪትዎ ዘሎ ሓድሽ ፓርቲ ኣይጽንበርን፣ ንውድብ ህወሓት ኣየፍርስን ብምባል ዝሓዞ መርገጺ ዘሕልፎ ውሳነ ሕጊ ሃገርና ሕገ ደንቢ ውድብና ህወሓትን ዝተኸተለ ርትዓውን ሕጋውን ምዃኑ።
በመደመር ስም የተመሰረተው ብልጽግና ፓርቲ የትግራይን ጥቅም የሚጻረር በብዝሃነት ላይ የተመሰረተው ህገ መንግስታዊ ፌዴራላዊ ስርዓታችንን አፍርሶ በመልክዓ ምድራዊ ላይ የተመሰረተ አህዳዊ ስርዓትን ለመመለስ የመጣውን ኋላ ቀር አስተሳሰብ እስከ መጨረሻው እንደምንታገልና የድርጅታችንን የህወሓት ውሳኔ የእኛም ውሳኔ መሆኑን በማመን ተግባራዊ ለማድረግ ወስነናል።
ነዚ ተግባራዊ ንምግባር ወሲንና ኣለና። ንሕና ተሳተፍቲ ህዝባዊ ኮንፈረንስ ነባር ኢህወደግ ብጥልመት ብክሕደትን እቲ ናይ ፌደራል መንግስቲ ተቖጻጺሩ ዘሎ ሓይሊ ብዕለ ኣፍሪስዎ ከም ዘሎ ፈሊጥና ኣለና።
እኛ የዚህ ህዝባዊ ኮንፈረንስ ተሳታፊዎች የፌዴራል መንግስትን ተቆጣጥሮ ያለው ኃይል በክህደት ኢህአዴግን ማፍረሱን አውቀን በብዝሃነት መሰረት ያደረገ ህብረ ብሔራዊ ፌዴራላዊ ኃይሎችና በአጠቃላይ ከሀገራችን ብሔር ብሔረሰቦችና ህዝቦች ጋር ብዝሃነትን መሰረት ያደረገ ህብረ ብሔራዊ ፌዴራላዊ ኃይሎችና
ብሓፈሻ ምስ ብሔራትን ብሔር ብሔረሰባትን ሃገርና ቅልጽምና ኣስጢምና ኩሉ ክንገብር ወሲንና ኣለና።
በመጨረሻም በሀገሪቱና በህብረ ብሔራዊ የፌዴራሊዝም ስርዓቱ የተጋረጠው አደጋ ለመቋቋም ሁሉም ብሔር ብሔረሰቦችና ህዝቦች እንዲሁም የፌዴራሊስት ኃይሎች በጋራ ሊቆም ይገባል ሲልም መግለጫው ጥሪ አቅርቧል።
ሰላም ህዝብታት ትግራይን ኤርትራን ናብ ንቡር ክምለስ ምግባር ናይ ክልቲኦም ህዝብታት ረብሓ ከም ዘረጋግጽ ኣሚንና ኣለና።
የትግራይና የኤርትራ ህዝቦች ሰላም ቀድሞ ወደ ነበረው እንዲመለስ በማድረግ የሁለቱም ህዝቦች ጥቅም እንዲረጋገጥ እምነታችን ነው።
በመሆኑም ሰላማችንን ለማረጋገጥ በሚበጅ መንገድ በተሳካና በተካነና ትዕግስት በተሞላበት ሁኔታ እየፈጸምን እንገኛለን። የሁለቱ ሀገራት ህዝቦች ወንድማማችነት በተጀመረው ግንኙነት ተጠናክሮ እንዲቀጥል ከኛ የሚጠበቀው ሁሉ ለመፈጸም ዝግጁ ነን። የኢትዮጵያ ብሔር ብሔረሰቦችና ህዝቦች እስከ 2012 ዓ.ም. እንዲመራቸው ድምፅ የሰጡት ኢህአዴግን በጸረ ዲሞክራሲያዊ ኃይሎች ፈርሷል። ድርጅታችን ህወሓት ግን ህዝብ የሰጠው አደራና ቃሉን አክብሮ የልማታዊና ዲሞክራሲያዊ መስመሩን አጥብቆ በመያዝ እየቀጠለ ይገኛል። ስለሆነም አሁን ተመሰረተ የሚባለው አዲስ ፓርቲ ህጋዊ ባለመሆኑ በህጋዊ መንገድ ከቆመው ድርጅታችን ጎን ሊቆሙና ህጋዊ ምርጫ እንዲካሄድ መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም የፌዴራሊስት ኃይሎች ታሪካዊ ግዴታቸውን እንዲወጡ እየጠየቅን የትግራይ ህዝብም ከጎናችሁ ሆኖ የቻለውን ሁሉ እንደሚያደርግ ወስነናል።